ዘይት ለመሞላት you must pay price. When you are born again, your spirit is born from the Spirit of God. You can be born again and empty of the Holy Ghost. ለዛ ነው ሰው ማድረግ የማይፈልገውን ነገር በየቀኑ እየሄደ የሚያደርግ። When you are empty, you will do what you don't want. ሰይጣን በእኛ ላይ overpower የሚያደርገን is when we lack oil. Energy የለም፣ spiritual energy የለም። ለመጸለይ ዳገት ይሆናል፣ ለማንበብ ዳገት ይሆናል፣ church ለመምጣት ዳገት ይሆናል፣ ለማገልገል ዳገት ይሆናል። ስትበላ እንኳን የምትጸለየው ይቀራል። ምግቡ እንደመጣ አየር ላይ ነው የምትጀምረው። ከዛ ስታገሳ ነው ተመስገን ትላል። በመንፈስ ስትሞላ የዛን ጊዜ እሳት ይነዳል። አሁን ለምንድን ነው ብዙ ክርስቲያን fire የማይሆነው? ለምንድን ነው ታውቃላችሁ? Oil የለውማ። ለምንድን ነው on fire መሆን የሚያቅተው? ብዙ ክርስቲያን እሳት መሆን የሚያቅተው ለምንድን ነው? ለምንድን ነው activate መሆን? ለምንድን ነው energy lack የሚያደርገው? መኪናችሁ ጋዝ ሲሞላ፣ engine oil ኡ ሲቀየር energy አለ፣ ትነደዋል አይደል? Same issue። መቅረዝ ላይ ዘይት አድርገ ክሩን አድርግ፣ እሳት ለኩስ፣ በደንብ ያበራልሃል። ዘይት ሲጨምር ሲያልቅ ጨምር፣ ሲጎል ጨምር፣ ሲጎል ጨምር፣ ዝም ብሎ ይበራል። ለምንድን ነው ብዙ ክርስቲያን spiritually fire ኡ ignited የማይሆነው? Because you lack oil. When you lack oil, you lack fire። እሺ fire መጣ፣ ምንህን ያንድደው? ምን ያቀጣጥል? እንቅልፋቸው ሁሉም መጣ። ከዛ ሙሽራው መጣ የሚባል ሁካታ ሆነ። ሁካታ ሆነ። ሙሽራው መጣ። እነዛ ሊገዙ ሄዱ። ሄዳችሁ ግዙ አሏቸው፣ ጠቆሟቸው። The secret of always being filled by the oil and lights on always፣ secret ኡ ምንድን ነው? ነገሯቸው። እኛ እኮ ሁሌ ዘይታችን የሞላ እሳታችን የበራ የሆነው ሁሌ ስለምንገዛ ነው አሉ። ሂዱና ግዙ አሏቸው።